أحبتي في الله፣ ያው ከመድረክ መሪዎቹ ገለጻ እንደተደረገው ርዕሳችን ሰላመቱል ቀልብ የሚል ነው። የቀልብ ሰላም፣ ደህንነት። لماذا نتحدث عن سلامة القلب؟ ለምንድን ነው ስለ ቀልብ ሰላም መሆን የምንነጋገረው? ምን ስለሆነ ነው? هذا لأن سلامة القلب موضع الاعتبار። የአንድ ሰው ማንነቱ፣ ሚዛኑ በቀልቡ ስለሚለካ ነው። ሒሳብ የሚባለው ነገር ቀልብ በያዘችው መሰረት ስለሆነ ነው። ነቢዩላህ ኢብራሂም ዓለይሂ ሰላም አላህን ጀለ ወተዓላ ሲለምኑ ወላ ቱኽዚኒ የውመ ዩብዓሱን የውመ ላ የንፈዑ ማሉ ወላ በኑን ኢላ መን አታ ላሃ ቢቀልቢን ሰሊም ይላል። ወላ ቱኽዚኒ፣ ጌታዬ ሆይ አታዋርደኝ፣ የውመ ዩብዓሱን፣ ሰዎች በሚቀሰቀሱበት ዕለት አታዋርደኝ ጌታዬ ሆይ፣ የውመ ላ የንፈዑ ማሉ ወላ በኑን፣ ገንዘብ በማይጠቅሙበት ዕለት፣ ልጆች በማይጠቅሙበት ዕለት፣ የውመ ተንቀጢዑ ልአስባብ ማለት ነው። ወሒለ በይነ ልአሕባብ፣ መዳረሻ መንገዶቹ ሁሉ ዱንያ ላይ ይጠቅማሉ ተብለው የሚጠሩ ነገሮች ሁሉ ያኔ ሚዛነ ቢስ ይሆናሉ። ሚዛን አይኖራቸውም። የውመ ላ የንፈዑ ማሉ፣ ገንዘብም በማይጠቅምበት ዕለት፣ ወላ በኑን፣ ልጆችም በማይጠቅሙበት ዕለት፣ ኢላ መን አተላህ ቢቀልቢን ሰሊም፣ አላህን ሰላማዊ በሆነ ቀልብ የመጣው ፊቱ የቀረበ እንጂ ያኔ የሚድን የለም ስለተባለ መዳን ቀልብ ላይ በሚጣል ነገር ስለሆነ ስለ ሰላመተ ሰድር፣ ስለ ሰላመተ ቀልብ መናገር ግድ ሆነ። ቀልቡ ሰሊም ማለት ምንድን ነው? ቀልቡ ሰሊሙ ማለት ሰሊሙ ሚነ ሽርክ፣ በአላህ ላይ ከማጋራት ሰላም የሆነ፣ ሰላማዊ በሆነ ቀልብ ላይ የተጣለው ዐዘመቱላህ፣ የአላህ ልቅና ትልቅነት ስለሆነ፣ ወልሐሰዲ ከምቀኝነት፣ ወልበግዳ መልካም ሰዎችን እና መልካም ስራን ከመጥላት የነጻ ልብን ይዞ አላህ ፊት የቀረበ ያኔ ሰላም ይሆናልና ስለ ሰላመተል ቀልብ መናገር ግድ ሆነ። ሰላመቱል ቀልቢ አምሩ ሙሂም ነው። ምክንያቱም ነጃቱ የውም ልሒሳብ የሕሱሉ ቢሰላመት ልቀልቢ፣ የቂያማ ዕለት ነፃ መሆን፣ መትረፍ፣ መዳን የሚገኘው በልብ ሰላም ስለሆነ። የውመ ቱብለ ሰራኢር ይላል አላህ። የውመ ቱብለ ሰራኢር፣ ልብ ላይ የተጣሉ ሚስጥሮች፣ የተደበቁ ነገሮች በሚፈተሹበት ዕለት ይላል። አሰራኢር ማለት ሰሪራ የሚለው ጀምዕ ነው። ሲር የሚለው አይደለም። እንደ አረብኛ ሲር የሚለው ጀምዕ፣ ሚስጥር የሚለው አስራር ነው ጀምዑ። ሰሪራ ማለት ግን ሰው የማያየው ውስጥ ያለ ነገር ቀልብ ላይ የተጣለ ማለት ነው። የውመ ቱብለ ሰራኢር፣ የውስጥ ሚስጥሮች፣ ልብ ላይ የተጣሉ ነገሮች በሚፈተሹበት ዕለት ይላል አላህ።
ቅያማን ጠቅሶ وحصل ما في الصدور ይላል። حصل ما في الصدور እልብ ላይ ያለ ነገር በሚፈተሽበት ዕለት፣ በሚበረበርበት ዕለት ያኔ የተደበቀ ነገር ሁሉ ይታወቃል። ሙእሚን መልካም ነገር ይሰራል፣ ሙናፊቅ መልካም ነገር ይሰራል ለማስመሰል። والفرق بينهما القلب፣ በሙእሚንና በሙናፊቅ መካከል ያለው ልዩነት የቀልብ ልዩነት ነው። ሙናፊቅ ሊያስመስል ለተሰጡ ለመደበቅ ለመሸሸግ ሰላት ሊሰግድ ይችላል። ሙእሚንም ሰላት ይሰግዳል። መላኢኮቹ ደግሞ ሰዎች የሰሩትን ስራ ይጽፋሉ። إن عليكم لحافظين كراما كاتبين يعلمون ما تفعلون። መላኢኮቹ ይጽፋሉ። ሒሳብ ደግሞ አላህ ዘንድ ነው። አላህ إنه عليم بذات الصدور ይላል። እሱ ልብ ያዘለችውን ያቀፈችውን ነገር አዋቂ ነው። إنه عليم بذات الصدور። ስለዚህ በሒሳብ ዕለት ሙናፊቅና ሙእሚን የሚለዩት ነቢ ስ ሰለም እንዳሉት إنما الأعمال بالنيات፣ إنما الأعمال بالنيات፣ ስራዎች አላህ ዘንድ ሚዛን የሚኖራቸው በንያ ነው። የሙእሚኑ نيته الإخلاص፣ የሙናፊቁ نيته السمعة والرياء፣ ስሙን መጠበቅ፣ ሰዎች እንዲያዩት መፈለግ ነው የሙናፊቅ። የዚህ ደግሞ ابتغاء رضا الله የአላህን ውዴታ ፈልጎ ነው አንድ ስራ የሚሰራው። ስለዚህ ልዩነቱ የቀልብ ጉዳይ ሆኖ እናገኘዋለን። ስለዚህ ስለ ሰላመተ ቀልብ መናገር አንገብጋቢ ነው። ሰዎች አላህ ዘንድ ሚዛን የሚኖራቸው ልባቸው ላይ በተጣለ ነገር ነው። ፈርዖንን አምሳዮቹን አላህ ጀለ ወተዓላ ሲያጠፋቸው ፈማ በከት ዐለይሂም ሰማእ ይላል። ሰማይ ለነሱ አላለቀሰችላቸውም። ሰማይ ታለቅሳለች ለአንድ ሰው ሙሲባ? አዎ። ሰዓድ ብን ሙዓዝ በሞተ ጊዜ ጅብሪል ዓለይሂ ሰላም ወደ ነቢዩ ስ ሰለም መጥቶ من هذا الذي اهتز عرش الرحمن لموته፣ ይህ ስለ እሱ ሞት የአራህማን ዓርሽ የተንቀጠቀጠለት ማን ነው? ያን ጊዜ ነቢ ስ ሰለም ሰዓድ ብን ሙዓዝ ይታከምበት ወደ ነበረው ድንኳን ነው የሄዱት። فإذا هو قد انتقل إلى رحمة الله፣ ወደ አላህ እዝነት ተሻግሯል እሱ። የነኛ ቁመተ ዘንካቶች፣ ባለሀብቶች፣ ብዙ ደጋፊ አጨብጫቢ ያላቸው እነሱ ሚዛን ያጡበት፣ ይህ አንድ ሰው ደግሞ ትልቅ ሚዛን ያገኘበት ያ በኢማን። አቡበክር ከተቀሩት ሰሓቦች ትልቅ ሚዛን የተሰጣቸው ልባቸው ላይ ባለው የየቂን ደረጃ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ጀለ ወተዓላ ወደ ሰማይ ባስጓዛቸው ጊዜ አልኢስራ ثم المعراج ሙሽሪኮች ነቢዩ ስ ሰለም ሲያገኟቸው ዓምር ብን ሂሻም የተባለ አበል ሐከም እሱ ነው። መን ለዚ እስተፈተ ለይላ፣ ዛሬ ደግሞ ሌሊቱን ምን አዲስ ነገር አገኘ ብሎ ሲጠይቃቸው እኔ ቤተል መቅዲስን ጎብኝቼ መጣሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቤተል መቅዲስን ጎብኝቼ መጣሁ፣ የማይሰማ የለ ጉድ ጉድ በሉ ጉድ ተባለ። እነሱ ይህንን የሚቀበሉበት ቀልብ የላቸው፣ ከሃዲያን ናቸው። ከዛ በኋላ መጀመሪያ የሰሩት ስራ ምንድነው? ነቢዩ ስ ሰለምና አቡበክርን ለማጣላት ነው የፈለጉት። ወደ አቡበክር ሄዱ። ይሄ ጓደኛ ጉድ የሚባል ነገርን ተናገረ። እኛ ወራት የሚፈጅብንን ጉዞ በአንድ ሌሊት ተጉዤ መጣሁ ይላል። ምን ትላለህ? አቡበክር ምንድን ነው ያሉት? أوقد قالها አሉ። ሙሐመድ ብሏል ይሄ ነገር? አዎ ብሏል። لئن قالها فقد صدق፣ ካለማ እውነቱን የተናገረው አይዋሽም እሱ። እንዲህ ነው የተናገሩት አቡበክር። ومن ثم سمي አቡበክር አስዲቅ ነው የተባሉት። እዚህ ይህ ቃል የየቂናቸው ደረጃ የኢማናቸው ደረጃ እዚህ ነው ያለው። ልዩነቱ ምንድን ነው? ነቢዩ ስ ሰለም ባስተባበለው አቡ ጀህልና ነቢዩ ስ ሰለም እውነት ነው የተናገረው ሙሐመድ ከተናገረው እውነት ነው ባሉት በአቡበክር መካከል ያለው ልዩነት ምንድን ነው? የቀልብ ነው። ይሄም ሁለት እጅ ሁለት እግር አለው፣ ይሄም ሁለት እጅ ሁለት እግር አለው፣ ይሄም ሰው ነው፣ ይሄም ሰው ነው። ልዩነቱ ምንድን ነው? የቀልብ ጉዳይ ነው። ስለዚህ ሰው በቀልብ ትልቅ ሚዛንን ያገኛል። ሰው ቀልቡ ላይ በተጣለ ነገር ደግሞ ይወርዳል ማለት ነው። አላህ ጀለ ወተዓላ እሱ ዘንድ ሚዛናቸው ከፍ ከተደረጉ ሰዎች ያደርገን። أحبتي في الله፣ القلب إن سلم፣ ቀልብ ሰላማዊ ሲሆን حله الإيمان፣ ኢማን ይሰፍርበታል። والتوكل፣ በአላህ ላይ መተማመን ይሰፍርበታል። والطمأنينة፣ መረጋጋት ይሰፍርበታል። والخوف من الله፣ አላህን መፍራት ይሰፍርበታል። والإنابة፣ ችግር ሲገጥም ወደ አላህ መመለስ ይሰፍርበታል። والتوبة፣ ወደ አላህ ተጸጽቶ መመለስ ቦታውን ይዛል። والحب لله፣ ለአላህ ብሎ መውደድ እዛ ቦታ ላይ ይገኛል። والبغض لله፣ ለአላህ ብሎ መጥላት እዛ ቦታ ላይ ይገኛል። والشوق إلى لقاء الله፣ አላህን ወደ መገናኘት መከጀል፣ አላህ ፊት ለመቆም መከጀል የሚባለው ነገር ቦታውን ይይዛል። ቀልብ ሰላማዊ በሚሆንበት ጊዜ። والقلب إذا مرض፣ ቀልብ ልብ إذا مرض የታመመ እንደሆነ حله الكفر وجحود النعمة፣ ክህደት፣ የአላህን ጸጋ አይቶ እንዳላየ መሆን፣ ሰምቶ እንዳልሰማ፣ በልቶ እንዳልበላ፣ ጠጥቶ እንዳልጠጣ ነገር ይሆናል። والشرك፣ በአላህ ላይ ማጋራት፣ የአላህን ጸጋ እየበሉ አላህ የፈጠረውን አየር እየተነፈሱ በአላህ ጸጋ እየተታከሙ ሌሎችን ማመስገን፣ ለሌሎች ማጎብደድ በቦታው ላይ ይገኛል። والشك ጥርጣሬ፣ والاضطراب መረጋጋት ማጣት፣ መረበሽ፣ والحسد ሰዎች ያገኙትን ጸጋ አላህ የሰጣቸው ነው የሚለው የቂን ይጠፋና ሰዎችን መመቅኘት፣ ለሰዎች ክፉ ማሰብ ቦታውን ይይዛል። والسخط من القدر፣ አላህ በወሰነው ነገር መቆጣት፣ መበሳጨት፣ ለምን ይሄ ነገር ሆነ ማለት ያገኘዋል። ሰሊም ሲሆን استسلام ነው የሚያደርገው። إنا لله وإنا إليه راجعون፣ ما شاء الله قدر الله وما شاء فعل፣ የአላህ ውሳኔ ነው። አላህ የፈለገውን ነገር አደረገ ማለት ሰላማዊ የሆነ ቀልብ ሓል ነው፣ ሓለት ነው። وبغض أهل الإيمان أهل الخير፣ መልካም የሚሰሩ ሰዎችን መጥላት፣ ይሄ ይሆናል ባህሪው ልብ የታመመ ጊዜ። ከዛ በኋላ ومرض الجسد፣ አካል ይታመማል። አካል ይታመማል። ሐሲድን ሐሲድ ምቀኛ የሆነ ሰው፣ ልቡ የታመመ የሆነ ሰው በመጀመሪያ ደረጃ እራሱን ነው የሚያቃጥለው ይባላል። አንደኛ ነቢዩ صلى الله عليه وسلم إياكم والحسد ይላሉ። ለምሳሌ إياكم والحسد፣ ምቀኝነትን ተጠንቀቁ። فإن الحسد፣ ሐሰድ የሚባለው ነገር يأكل الحسنات፣ የሰውን መልካም ስራ ይበላል። ከማ ተአኩሉ ናሩ ልሐጠበ፣ እሳት ማገዶን እንደምትበላው እንደምትቆረጥመው ምቀኝነት የሚባለው ነገር የልብ በሽታ ነው። መልካም ስራን ይበላዋል። ልቡ የታመመ በሐሰድ ሊታከም ይገባል። በኢማን በቀደር በሚባለው ኢማን ሊታከም ይገባል። አለበለዚያ ሰውየው እንዳለው አርደይቱ ኩለ ናስ፣ ሰዎችን ሁሉ ለማስወደድ ሙከራ አደረጉ። እገሌም ወደደ፣ እገሌም ወደደ፣ ኢላ ልሐሱደ ፈኢነሁ አዕያኒ፣ ምቀኛ ሲቀር እሱ ግን ድክም አደረገኝ ብሎ ብስራው አይደሰትም። ፈላ ዩርዲህ ሚኒ፣ ከኔ ሁኔታ እሱን የሚያስደስት ነገር ጠፋ። ኢላ ቀጥዑ ሊሳኒ ወሸሉ አርካኒ፣ ምላሴ መቆረጡ መናገር እንዳልችል፣ ወሸሉ አርካኒ፣ አካሌ ደግሞ ሽባ መሆኑ እንጂ አላስደስተውም እሱን። ወሊሃዛ መሪዱ ልቀልብ አልሓሲድ፣ ልቡ የታመመ በሒስድ በሽታ ምን ይባላል? ጨው ብረት የሆኑ ነገሮችን እንደሚበላው አይነት ውስጡ ይበላል፣ ሰላም ያጣል። ስለዚህም ጡመኒና መረጋጋት የሚባል ነገር፣ የፊት ፈገግታ ابتسام የሚባል ነገር ይርቀዋል። ወልዒያዙ ቢላህ፣ አላህ ጀለ ወተዓላ ከዚህ ያርቀን። ሐዲስ ኑዕማን ብን በሺር ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ألا وإن في الجسد مضغة፣ አዋጅ፣ وإن في الجسد مضغة፣ እነሆ በአካል ውስጥ አንዲት ጭብጥ ስጋ አለች። إذا صلحت፣ እሷ ያማረች እንደሆነ صلح الجسد كله፣ አካል ሁሉ ያምራል። وإذا فسدت፣ እሷ የተበላሸች ጊዜ فسد الجسد كله፣ አካል ሁሉ ይበላሻል። ألا وهي القلب፣ ያቺ ነገር ቀልብ ነች ይላሉ ነቢዩ ስ ሰለም። የአንድ ሰው ቀልብ ሰላማዊ ሲሆን ዒባዳ ይቀለዋል። መልካም ንግግር ከአንደበቱ ይወጣል። እጁ ወደ መልካም ነገር ይዘረጋል። እግሩ ወደ መልካም ቦታ ይሄዳል። አእምሮ መልካም ነገርን ያስባል። በመልካም ነገር ይረጋጋል። ቀልቡ የታመመ ከሆነ ደግሞ መልካም ንግግርን ሲሰማ፣ أمر بالمعروف ን ሲሰማ፣ حتى تلاوة القرآن ሲሰማ አቦ ዝጉልን እስቲ ይላል። ልቡ የታመመ ጊዜ ማለት። ለዚህ ልብ ንጉስና ተከታዮቹ፣ አስተዳዳሪና በሱ ስር የሚተዳደሩ ሰዎች ቢኖሩ ልብ ከአካል ንጉስ ከህዝቦቹ የያዘውን ቦታ ይይዛል። ንጉሱ መልካም ከሆነ ሰዎችን በመልካም ያዛል፣ ከመጥፎ ነገር ይከለክላል። የሰውነት ሁሉ አካል የልብ ተከታይ ነው። ልቡ መልካም ነገር ሲያዝን ሙሉ አካሉን ይቆጣጠረዋል። ለዚህ ነው ሐዘን፣ ደስታ መቀመጫው ልብ ላይ ሲሆን ልክ ልብ ሲታመም ሲኮማተር እፊት ላይ ይገለጻል። ልብ ሲታመም ሲኮማተር እፊት ላይ ይገለጻል። ደስ ሲለው በፊት ላይ ይገለጻል። የደም ዝውውሩ፣ የልብ ምቱ ልቡ ላይ በሚጣል ነገር ይወሰናል። ሰው ሲፈራ የልብ ምቱ ይጨምራል። ሲረጋጋ ይረጋጋል የልብ ምቱ። ለዚህ ቀልብ ለሚባል ነገር ለየት ያለ ስፍራ ልንሰጥ ይገባል። አንድ ሁለት ጓደኞች አሉኝና አንደኛው መርካቶ ውስጥ መሽሁር ነው። ሁለተኛው ትንሽ ገባ ወጣ ይላል። ሁለተኛው ሱብሃንአላህ የሚገርም የሆነ አኽላቅ አለው እና ነገሮች አይረብሹትም። ነገሮችን የሚያስተነትንበት ሁኔታ የተለየ ነው እና ቀልቡ የተረጋጋ ነው። አንደኛው ጓደኛው ደግሞ አልሐምዱሊላህ ምርጥ ሰው ነው። መርካቶ ውስጥ ከትንሽ ጀምሮ ጥሩ ደረጃ የደረሰ ነው። ግን ትንሽ ሀብት እየሰፋ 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 ሄደና መኪኖችን፣ ፋብሪኮችን ምናምን እንትን ሲል መበሰጫጨት ጀመረና ሲደውልለት ይነጫነጭበታል። ከዛ በኋላ ምን አለው? ስማ፣ እዛች ትንሽ ሱቅ ውስጥ ሆነ አውቅህ ነበረ። ከዛ አላህ ወጣ፣ ቤት ሰጠ፣ ልጆች ሰጠ፣ ፋብሪኮች አሉ፣ ህንፃዎች አሉ፣ መኪኖች አሉ። ስለዚህ ያቺ ቦታ ለምን አታስታውስም ይለዋል። ከዛ ምን አለው? እባክህ አለው፣ እንደው በአላህ በቀን አራት ጊዜ ደውልልኝ አለ። አራት ጊዜ ደውልልኝ፣ ጠዋት ደውልልኝ፣ ከሰዓት ዙሁር ላይ፣ ዓስር ላይ፣ ማታ ላይ ደውልልኛል። ልክ አንተ የምትለው ንግግር ስሰማ ልቤ ይረጋጋል። ደውልልኛል። ያንተን ንግግር ሰምቼ እንቅልፍ ይዘኛል። ልዩነቱ ልዩ ማለት ምንድነው? ሰው በሚሰማው ነገር ጡማኒና የሚባል ነገር ልብ ላይ ይጣላል፣ ሰላም ይሰጠዋል። ሰዎች ለምን እንቅልፍ ያጣሉ? ልባቸው ሰላም ስላጣ ነው፣ ጡማኒና ስላጣ ነው። ሰዎች ለምን ይታመማሉ? የሆነ ነገር ሲሰማ አንድ ሰው ደም ብዛት አለበት አትንገሩት ይባላል። የልብ case አለበት አትንገሩት ይባላል። እንመጣለን። በሽታ እንዴት ነው ወደ ቀልብ ውስጥ የሚገባው የሚለውን እንመጣለን። እና ሰላመተል ቀልብ የሚባል ነገር ልዩ የሆነ ቦታ ሊሰጠው ይገባል። والقلب محل الاعتبار من الإنسان። ቀልብ ማለት አንድ ሰው የሚመዘንበት ነው ብለናል። አቡ ሁረይራ እንደሚናገሩት ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? إن الله لا ينظر إلى صوركم፣ إن الله እነሆ አላህ لا ينظر إلى صوركم፣ ወደ መልካችሁ አይመለከትም። ገሌ ቆንጆ ነው፣ ሸበላ ነው፣ አያችሁ ቁመተ ዘንካታ ነው፣ ወፍራም ነው የሚለውን አላህ አይመለከትም። ወአምዋሊኩም ገንዘቦቻችሁንም አላህ አይመለከትም። እገሌ ሀብታም ነው አለው ብሎ አላህ ዘንድ ሚዛን አይጨምርም። ሰዎች ዘንድ ያለው እናንተ ታውቁታላችሁ። ወኢነማ የንዙሩ ኢላ ቁሉቢኩም፣ አላህ የሚመለከተው ልቦቻችሁ ላይ እና ወአዕማሊኩም፣ ልቦቻችሁ ላይ በተጣለው መሰረት የምትሰሩትን ስራ እሱን አላህ ይመለከታል። አንድ ጊዜ ዓብዱላህ ብን መስዑድ ቀጭን ናቸው፣ ቀጭን ናቸው። ዛፍ ላይ ወጡ። የባታቸው ቅጥነት አስገርሟቸው ሰሃቦቹ ይስቃሉ። ነቢዩ ሰለላሁ ዐለይሂ ወሰለም ከነኚህ የቂያማ ዕለት አላህ ዘንድ ከኡሁድ ተራራ በላይ የገዘፉ በሆኑት ቀጫጭን ባቶች ነው የምትስቁት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ዓዶች እነኛ ትላልቅ ዛፎችን እንደ አረም የሚነቅሉት የዓድ ህዝቦች ነቢዩላህ ሁድ የተላከባቸው ትላልቅ ቋጥኝን እንደ ጠጠር የሚወረውሩት አላህ ጀለ ወተዓላ እነሱ በካዱ ጊዜ እንዴት ነው ያዋረዳቸው? ሰኸረሃ ዐለይሂም ሰብዐ ለያሊ ወተማንየተ አያም፣ አላህ ንፋስን የላከባቸው። ማ ተዘሩ ሚን ሸይእን አተት ዐለይሂ ኢላ ጀዐለትሁ ከረሚም።
እፊቷ የመጣን ነገር የደቀቀ ብታደርገው እንጂ አትተወውም ብሎ አላህ የገለጻትን በኃይል የምትንሻሻን ንፋስ ልኮባቸው 7 ሌሊት 8 ቀናትን እንደ ገለባ አየር ላይ ሲሽከረከሩ ከዛ ንፋሲቱ ስትቆም ከላይ የተምዘገዘጉ መሬት ሲወርዱ ብትን ነው ያሉት፣ ወድቃቸው ብትን። ከዛ በኋላ እንደተጎለሰሱ ባዶ የተምር ጉቶዎች ሆኑ ይላል። ሚዛናቸው ከባድ ነው። አላህ ዘንድ ያላቸው ኢዕቲባር ግን ቦታ የወረደ ስለሆነ አላህ እንዲያዋርዳቸው። እንደ አብዱላህ ብን መስዑድ ያሉ ደግሞ ቀጫጭን ሰውነት ያላቸውን አላህ ዘንድ ከኡሁድ ተራራ የገዘፉ በሆኑ እንዲህ ነው የተገለጹት በነቢዩ ሰለላሁ ዐለይሂ ወሰለም አንደበት። ለዚህ የሰው ልጅ ሚዛኑ ቀልቡ ላይ የተጣለ ነገር ነው አላህ የሚያሳውቀን። إن الله لا ينظر إلى صوركم وأموالكم وإنما ينظر إلى قلوبكم وأعمالكم ይላል። አልቀልቡ ቀልብ በሚባልበት ጊዜ ثلاثة أنواع፣ ቀልብ ثلاثة أنواع ሶስት አይነት ነው ይላል ቀልብ። አንደኛ ቀልቡን ሰሊሙን አው ሰሒሑን፣ ጤናማ የሆነ ቀልብ ነው። ሁለተኛው ደግሞ ቀልቡን ሰቂሙን፣ የታመመ የሆነ ቀልብ ነው። ሶስተኛ ቀልቡን መይት፣ የሞተ የሆነ ቀልብ ነው። ጥቂት ሰዎች በቁጥር ጥቂት የሆኑት ቀልበን ሰሊመን አላቸው። ብዙ ሰዎች የታመመ ቀልብ አላቸው። እጅግ የበዙ የበረከቱ ሰዎች ደግሞ የሞተ ልብ አላቸው። ለዚህ የሰዎች ቀልብ መይት የሞተ፣ ሰቂም የታመመ፣ ጤነኛ በመባል በሶስት ይከፈላል። የከሃዲያኑ ቀልብ የሞተ ቀልብ የምንለው ነው። አላህንም እየታዘዘ ወንጀል የሚሰራ፣ ይሄ ደግሞ የታመመ ቀልብ የሚባለው ነው። እጅግ ሙቀረብ የሆኑ ወደ አላህ የተጠጉ ሰዎች የነቢያት የተከታዮቻቸው የሳሊሖች አልዓሪፉነ ቢረቢሂም ጌታቸውን እጅግ የሚፈሩ ያወቁ የተማሩ ሰዎች ቀልብ ደግሞ ቀልቡ ሰሊም የሚባለው አይነት ነው። አልቀልቡ ሰሊም ሰላማዊ የሆነ ቀልብ ወሁወ አለዚ ሰሊመ ሚነ ሽርክ አለዚ ዩናቂዱ ተውሒድ፣ ተውሒድ አላህን በብቸኝነት ማምለክ፣ የአላህን ውዴታ መፈለግ፣ ከሱምዓ ከሪያ ከይስሙልኝና ከይዩልኝ መራቅ፣ ይሄ ሰላማዊ የሆነ ቀልብ መገለጫው ነው። ወሁወ አለዚ ሰሊመ ሚነ ሽርክ፣ ሰላማዊ የሆነ ቀልብ ማለት ከሽርክ የጠራ ነው። ከሽርክ ያልጠራውማ ሽርክ ላይ ያሉ ሰዎች በአኺራም የማያምኑ ሰዎች አላህ በዚህ ይገልጻቸዋል። ወኢዛ ዙኪረ ላሁ ወሕደሁ እሽመአዘት ቁሉቡ ለዚነ ላ ዩእሚኑነ ቢልአኺራ። እነኛ በመጪው ዓለም በግምገማው አላህ ፊት በመቆምና በሂሳብ የማያምኑ ሰዎች አላህ በብቸኝነት ሲወሳ ሲወደስ ስለሱ ታላቅነት፣ ብቸኛ ጌትነት፣ ብቸኛ አምላክነት ሲነገር አይመቻቸውም ይላል። እነዚህ የኢማን ብርሃን ቀልባቸው ውስጥ ያልገባ የሆኑ ሰዎች ናቸው። ሰላማዊ የሆነ ቀልብ ከሽርክ የጠራ ነው። ወሁወ አለዚ ሰሊመ ሚነ ልቢድዓ አለቲ ቱኻሊፉ ሱና። አሱነቱ ጡማእኒና፣ የነቢዩ ሰለላሁ ዐለይሂ ወሰለም መንገድ መከተል ጡማእኒና ነው።
በማህበረሰብ ውስጥ ነቢዩ ስ ሰለም ያልሰሩት የሆነ ነገር በሚገባበት ጊዜ ልብን ያሳምማል። የቢድዓ ክፋቱ ልብን ያሳምማል። ለምሳሌ ወንድና ሴት መለየቱ ሱና ነው። መስጂዳችን የወንዶች መስጂድ አለ፣ የሴቶች መስጂድ አለ። ተቀላቅለን እንስገድ ቢባል ማለት ነው ከሴቶች ጋር እየተጋፋ ልባችን አላህን የሚያወሳ ይመስላችኋል? ኸይራ በሆነ ደግሞ እስልምና ነው ብለው ሰዎች በቀየሱት መንገድ ሴቶች አዛን ቢሉ ምን አለበት አሉ። ሴቶች አዛን ቢሉ ማለት ነው የተፍረቀረቀ ድምፅ የምታሰማ እህ ምን አለ በደገመችው ይላል ብዙ ወጣት ማለት ነው። አሽሀዱ አን ላ ኢላሃ ኢለላህ የሚለውን የተውሂድ ከላም ሳይሆን የእሷን ድምፅ ማድነቅ ይመጣል ማለት ነው። ሴት ልጅ ከፊት ሆና ታሰግድ ቢባልሳ ሰላት ይሰገዳል? ይሄ ነው። ለዚህ መቀላቀል ሴቶችና ወንዶች ተቀላቅለው አንድ ላይ ነቢን እናወድስ ብለው ቢዘሉ ማለት ነው። ይሄ ጡማኒነተል ቀልብ ያመጣል አያመጣም? ስለዚህ ما من بدعة إلا وتمرض القلب፣ ቢድዓ የሚባል ነገር እዲን ውስጥ ሲገባ ልብን ያሳምማል። ከዛ በኋላ لا يبالي፣ ሙብተዲዕ የሆነ ሰው ምንም አይደንቀውም። ልክ አንዳንድ ቦታ ላይ ሰላት ላይ ሳይሆን ሂጃብ አድርጊ የምትባለዋ ምን ነው እስቲ ሂጃቡን ደረብ ብታደርጊው ቡናው ሲቀዳ ማለት ነው። እስቲ ደግሞ ወደ ቂብላ ዙሪ ይባላል። እና ሰውየው ከሱና በሚወጣበት ጊዜ ልቡ ይታመማል። ከሱና የራቀ ቀልብ ካለ የታመመ ቀልብ ነው። ሰላማዊ ቀልብ ما ثبت على السنة፣ በሱና ላይ የጸና ነው። الذي سلم من الشهوة التي تخالف الأمر። የኛ ፍላጎታችን ትዕዛዝን የሚቃወም ሲሆን ያኔ ይታመማል። ምሳሌ ምንድን ነው? كيف يتغلغل المرض إلى القلب የሚለው ላይ እናየዋለን ኢንሻአላህ። القلب السليم والذي سلم من الغفلة التي تناقض الذكر። አላህ جل وتعالى ألا بذكر الله تطمئن القلوب ይላል። በአላህ جل وتعالى ዚክር ትውስታ ቀልብ ሰላም ታገኛለች። አንድ ሰው ልክ በሚያነጋበት ጊዜ أصبحنا وأصبح الملك لله፣ እኛ አነጋን፣ ንግስና ለአላህ አነጋ። اللهم بك أمسينا وبك أصبحنا፣ አላህ ሆይ በአንተ ፈቃድ አመሸን፣ በአንተ ፈቃድ ደግሞ አነጋን። وبك نحيا፣ በአንተ ፈቃድ እንኖራለን። وبك نموت፣ በአንተ ፈቃድ እንሞታለን። وإليك النشور። أذكار الصباح በሚልበት ጊዜ ውሎ የተረጋጋ ይሆናል። የሆነ ነገር ይፈራል። لا እኔ ዚክር ብዬ ነው የወጣሁት ይላል። ለዚህ የአላህን ስም በሚያወሳበት ጊዜ አላህ ማን እንደሆነ አውቆ اللهم عليك توكلت وإليك أنبت ሲል የጠራውን አካል ስለሚያስታውስ ቀልቡ ሰላማዊ ይሆናል። ከዚክር ጋፊል የሆነ የዘነጋ ከዚክር ሁሉ በላጩ ቲላወቱል ቁርአን ነው። ቁርአንን እንትን ማለት ነው ማነበብ ነው ማንበብ ነው። ቁርአንን ከመቅራት من أذكار الصباح والمساء المأثورة ከነቢ ስ ሰለም የተወሰዱ የጠዋት የማታ ውዳሴዎች አሉ። ሙእሚን የሆነ ሰው ምላሱ ከአላህ ዚክር የደረቀ አይደለም። የአላህ አላህ የሚለው ለፍዝ አላህ ከምላሱ የተለየ አይደለም። ሲገባ ቢስሚላህ፣ ሲወጣ توكلت على الله፣ የሆነ ኒዕማ ሲያገኝ አልሐምዱሊላህ፣ የሆነ ነገር ሲደርስበት ኢና ሊላህ። ለዚህ ሁል السقيم የታመመ የሆነ ቀልብ وهو القلب الآثم ወንጀል የሚሰራ ሰው ቀልብ ነው። አንድ ሰው ወንጀልን በሚሰራበት ጊዜ ጡማኒና የሚባል ነገር ይርቀዋል። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰሓቢ ወደ እሳቸው ሲመጣ ጂእተ ተስአሉ አኒል ቢር አሉት። ስለ መልካም ነገር ልጠይቅ ነው የመጣኸውን አሉትና አልቢሩ መጥመአነት ኢለይህ ነፍሱ፣ መልካም ነገር ማለት ነፍስ ቀልብ የተረጋጋበት ነገር ነው። ሰው ሰላት ሰግዶ ይረበሻል፣ ጡማኒና ይሰማዋል። ዱዓ ሲያደርግ ጡማኒና ይሰማዋል። ዝምድና ሲቀጥል ጡማኒና ይሰማዋል። የተጣሉ ሰዎችን ሲያስታርቅ ሰላም ይሰማዋል። የተራበን ሲያበላ፣ የታረዘን ሲያለብስ ጡማኒና ይሰማዋል። ውሸት ዋሽቶ ጡማኒና ይሰማዋል? ይዋሻል። እንዲህ ብለኝ አልነበረም ነው እንዴ? እንዲህ ይላል። ያቺን ውሸት ለመሸፈን ሁለተኛ ይዋሻል። ውሸቶች ሁለት ሆኑ። ሁለቱ ሲሆኑበት አሁንም እሱን ለመሸፈን ደግሞ ይህን ይህንና ሲሰፋ ቁጥርጥር ይላል። እንዲህ ብል እንዲህ ሊሉ ነው፣ እንዲህ ብል እንዲህ ሊሉ ነው፣ እንዲህ ብል ጡማኒና የሚባለው ነገር ያጣዋል ማለት ነው በራሱ። ወልኢስም ወንጀል ብሎ ማለት ما حاك في نفسك وتردد ነፍስ ውስጥ የተመላለሰ ነገር ነው። ጡማኒና ያሳጣ ነው። وإن أفتاك الناس وأفتوا ሰዎች መልሰው መላልሰው ግድ የለም ይህ ችግር የለበትም ቢሉህ እንኳ ልብህ አይረጋጋም ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለዚህ ወንጀል የሚሰራ ሰው ልብ የታመመ ነው። አልጋፊሉ አን ዚክሪላህ ከዚክር የራቀ ሰው ልቡ የታመመ ነው። ወልጀህል ድንቁርና ላይ አለማወቅ ላይ ያለ ሰው ልቡ የታመመ ነው። ነገሮች ሁሉ ያስደነግጡታል። ይሄን እንመጣለን ኢንሻአላህ። ወልቀልብ አልመይት የሞተ ቀልብ ማለትስ ያ ማሐለሁ ኩፍር ክህደት የሰፈረበት አንድ፣ ወዙልም በደል የሰፈረበት፣ ብርሃን ያልገባበት፣ ምክር ሰርጾ የማይገባው የከሃዲዎች ቀልብ ነው። ልክ ወቃሉ ቁሉቡና ፊ አኪነትን ሚማ ተድዑና ከሃዲዎች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም አላህን ሲያስተዋውቋቸው፣ በአላህ ጸጋ ሲያስታውሷቸው እኔ አላህ መልእክተኛ ነኝ ከዚህ ነገር ተከልከሉ በተባሉ ጊዜ በክህደት በኩራት የተወጠሩ ሰዎች ልቦቻችን ፊ አኪነትን በሽፋን ውስጥ ናቸው የምትለው ነገር አይገባም ወደኛ አሉ። መጀመሪያ ላይ አላህ ጀለ ወተዓላ ለማንም ሰው እንደሚሰጠው ለሰዎች መስሚያ ጆሮ፣ ማየቻ ዓይንን፣ ማስተዋያ አእምሮ ይሰጣል። አላህ ዓዲል ነው፣ ፍትሃዊ ነው። ግን አውቆ መካድ ሲመጣ አላህ ጀለ ወተዓላ እንደሚናገረው ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ። የአላህ ጸጋ የአላህን ጸጋ የአላህን ተአምራት ጀሐዱ ቢሃ ካዱ፣ ወስተይቀነትሃ አንፉሱሁም በውስጣቸው ግን የቂን ብለዋል። ዙልመን ወዑሉዋ። ዙልም ማለት ምንድን ነው? መቀበል ሲገባ መመለስ፣ ማመን ሲገባ መካድ ዙልም ነው። ከዛ በኋላ ምን ይሆናል? ሰው በደል በሚሰራበት ጊዜ ልቡ ላይ ጥቁር ነጥብ ይጨመር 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 ይጨመርና ከዛ በኋላ እላዩ ላይ የተነባበረ ድፍድፍ ይሆናል። አላህ ከላ በል ራነ ዐላ ቁሉብህም ማ ካኑ የክሲቡን፣ ይሰሩ የነበሩት ወንጀል ከጊዜ ብዛት ጥቁር ነጥብ ሲጨመርበት ሲጨመርበት ከዛ በኋላ ድፍን ይላል፣ አይሰማም። ምን ይባላል? እንዲህ ደረጃ ላይ ሲደርስ يقضى للرجل في أيام محنته حتى يرى حسنا ما ليس بالحسن። መልካም ያልሆነውን ነገር መልካም አድርጎ ያስባል። ሙሰይለመተል ከዛብ ነቢዩ ሰለላሁ ዐለይሂ ወሰለም በአካል አግኝቷቸዋል። ወደ ጎሳው ተመለሰ፣ ወደ የመን። ከዛ በኋላ ስልጣንን ፈለገ። ቁረይሾች እንዴት ነው ከኛ በላይ የሚሆኑት አለ። ትንሽ ቆየ፣ እኔ ነብይ ነኝ አለ። እሱ አይደለም፣ ውሸት ሲደጋገም እውነት ይመስላል። ሰዎች ያ ነቢይ አላህ፣ ያ ነቢይ አላህ፣ ያ ነቢይ አላህ እያሉ ከግራ ከቀኝ ሲሰማው እውነትም ነብይ ነኝ እንዴ አለ። እዚህ ደረጃ ላይ ደረሰ ማለት እና እንዲህ ይሆናል። ቀልብ በዚህ ጊዜ ይደፈናል። በሚደፈንበት ጊዜ ከእድል በኋላ አላህ ምን ይላል? ኸተመ አላሁ ዐላ ቁሉቢሂም፣ አላህ ልቦቻቸው ላይ አተመባቸው ይላል። የታተመበት ልብ ይሄ ቀልቡን መይቱን ይባላል። ኸይር፣ አሁን ከይፋ የተገለሉ ልመረዱ ኢለ ልቀልብ፣ እንዴት ነው በሽታ ወደ ልብ ውስጥ ሊገባ የሚችለው? አሁን ስለታመመ ቀልብ ነው የምንነጋገረው። ሰላማዊ የሆነ ቀልብ አለ። ኢማን የሚያክመው የሞተ፣ ኢማን ህያው የሚያደርገው የሞተ ቀልብ አለ። በመካከል ያለው መረድ የገባበት፣ በሽታ የገባበት ቀልብ كيف يتغلغل المرض إلى القلب፣ ወደ ቀልብ እንዴት ነው በሽታ የሚገባው? አንደኛ በሽታ በአይን ይገባል። በአይን በሽታ ይገባል። ለዚህም ልብ እንዳይታመም አላህ ጀለ ወተዓላ እንዲህ ይላል፣ ነቢዩ ሰለላሁ ዐለይሂ ወሰለምን የሚያዝ ሆኖ وقل للمؤمنين يغضوا من أبصارهم፣ وقل للمؤمنين ለአማኞች በላቸው يغضوا من أبصارهم ከእይቶቻቸው ዝቅ ያደርጉ፣ ويحفظوا فروجهم ብልታቸውን ይጠብቁ። وقل للمؤمنات ለሴት አማኞችም በላቸው يغضضن من أبصارهن ከእይታዎቻቸው ዝቅ እንዲያደርጉ። ይሄ ማለት ምንድን ነው? ሰዎች በአይናቸው በሚያዩት ነገር፣ ሁለተኛ በጆሮአቸው በሚሰሙት ነገር በሽታ ይገባል። በሽታ ሲገባ ልብን ያሳምማል። ስንቶች ናቸው በቴሌቪዥን ድራማ የሚበላሹ? ስንቶች አሉ። ስንቶች እስቲ ራሳችሁን ታዘቡትና የሆነ ድራማ ወይንም የሆነ ፊልም በሆነ አጋጣሚ በዩቲዩብም ይሁን ፌስቡክ ላይ ከሚሰራጭ ነገር ሰዎች የሚቀባበሉት፣ ፊልም ቤቶች ሞባይል ላይ ከሚጭኑት፣ ይሄ ያው ሰው ያውቀዋል አይደለ? በተለይ ወጣቱ ማለት አንድ ቀን ያየው ነገር ሳምንታት ያሳምመዋል። ሰላቱ ላይ ይመጣበታል። እየተራመደ ይፈዛል። ሰውዬው ልቡ ታሟል። የሚያስበው ሌላ ነው። ለዚህ መድኃኒቱ ምንድን ነው ሲባል ጆሮን ዓይንን መጠበቅ። ለምን ልቤ እንዳይታመም ብለን ይቻላል። ይሄ አዎ ይቻላል። ቁርጠኛ ከሆነ ይቻላል። ዓይኑ የኔ ነው፣ እጁ የኔ ነው። Calculation መስራት ነው። ሌላ ነገር ይቅርና أحبتي في الله የሰው ልጅ መልካም ነገር ሲያይ ጤናማ ይሆናል። መጥፎ ነገር ሲያይ ይታመማል። የቆሻሻ ገንዳ ሲያይ ባይሸተው እንኳ በሚያየው አይኑ ብቻ ይታመማል። መልካም ዜና ስንሰማ እገሌ አደገ፣ እገሌ አንደኛ ወጣ ተሸለመ፣ እገሌ ቁርአን ሐፈዘ፣ እገሌ እንዲሆን ጥሩ ጥሩ የሆነ ዜና፣ ስለዚህ ይሄን ያህል ምርት ተመረተ፣ ሰዎች ተረዱ፣ ከችግር ተሻገሩ። ይህን መስማትና ማለት ነው ሰዎች ተገደሉ፣ ታረዱ፣ አያቱ ተቃጠሉ መስማት አንድ ነው አይደለም። ስለዚህ ሰውየው በሚሰማውና በሚያየው ነገር ቀልቡ ይታመማል። ፈቅደህ ለምን ልብህን ታሳምመዋለህ? ምን ይላሉ ኢብኑል ቀይም አልጀውዚያ? አንድ ወንድ ልጅ የሴትን ውበት በሚያይበት ጊዜ፣ ሐራም የሆነውን በሚያይበት ጊዜ ልቡን ከፍቶ ለሸይጣን እየሰጠው ነው። ሸይጣን በቀስት ይደበድበዋል ልቡን ሊያሳምመው። ይህንን የሸይጣን ቀስት ሊመክት የሚችል ምንም ጋሻ የለም፣ አላህ የሰጠው የአይን ቆብ እንጂ ይላል። ክድን ሲያርገው ግልግል ይላል። አለበለዚያ ግን እንዴት ነው ቀልብ የሚያሳምመው? ዋዲህ ነው፣ ግልጽ ነው። አብዛኛው ሰው ያለበት ነገር ነው። አላህ ይመልሰንና ወደ መንገዱ። ምን ይባላል? አይን፣ ጆሮ ልክ USB Universal Service Bus እንደሚሉት ይሄ ሞባይላችንና ኮምፒውተር ወይም ላፕቶፕ ላይ ለመሰካት የምንጠቀመው ኬብል አለ አይደል? አይንና ጆሮ ወደ ልብ ለሚወሰድ ነገር ኬብል ናቸው። ልክ መጥፎ ነገር ሲያይ ይገባል ማለት ነው። Data ው ሄድና ይጫናል። መጥፎ ነገር ሲሰማ ይጫናል። ከዛ በኋላ ልቡ ይታመማል። መልካም ነገር ሲያይ ሲሰማ ልቡ ላይ ሄዶ ይጫናል። ጡማኒና ይሆንለታል ማለት ነው። ኸይር እና አንድ ሰው የታመመ ልቡን እንዴት ነው ሊያክም የሚችለው? ትንሽ ሰዓት ነው ያለን። አንድ ሰው የታመመ ልቡን እንዴት ነው ሊያክም የሚችለው? መርሐባ። ዒላጁ አምራድ ቁሉብ፣ የልብ በሽታዎችን እንዴት ነው የምናክመው? አንደኛ ዚክሩል መውት፣ ሞትን ማስታወስ። ይችን ዓለም ጥዬ ነው የሚሄደው፣ አላህ ፊት እቆማለሁ፣ እገመገማለሁ ሲባል ሞትን በምናስታውስበት ጊዜ የምንጨነቅለትን ቤት እንረሳለን። የሰዎችን አድናቆት ይዩልኝ ይስሙልኝ የሚባለው ነገር ይቀራል። የሞትን ማስታወስ የቀልብ መድኃኒት ነው። ኢነል ቁሉበ ተስደኡ፣ ቀልብ ይዝጋል። ከማ የስደኡ ልሐዲድ፣ ብረት እንደሚዝገው ቀልብ ይዝጋል። ቂለ ወማ ጀላኡሃ፣ የዛገችን ቀልብ መወልወያው ምንድን ነው የአላህ መልእክተኛ ሲባሉ ዚክሩል መውት ወቲላወቱል ቁርአን፣ ሞትን ማስታወስና ቁርአንን መቅራት ነው። ሁለተኛው አተውበቱ ወልኢናበቱ ኢለላህ። ሰው ወንጀል ላይ ካለ ልቡ የታመመ ነው ብለናል። እንዴት ነው ልቡን ሊያሽር የሚችለው? ከአላህ ጋር መታረቅ። ልክ ከሰው ጋር መጣላት ሰላም እንደሚነሳው ከአላህ ጋር መጣላት ደግሞ የባሰ ሰላም ይነሳል። አንተ ያኮረፍከው የተጣላኸው ሰው ሲመጣ ደስ ደስ ይልሃል? ይደብርሃል አይደል? ኩርፊያ አይደብርም? ጭንቀት እኮ ማለት ነው። ኩርፊያ ማለት ጭንቀት ነው። ቤት ውስጥ ያኮረፈ ሰው ካለ፣ ጎረቤት ያኮረፈ ሰው ካለ ጭንቀትን ይፈጥራል። መታረቅ እዛ ያ ደግሞ ሰላምን ያመጣል። ስለዚህ ጡማኒነተል ቀልብን የታመመ ልቡን ማሻር የፈለገ ሰው ወደ አላህ መመለስ አለበት። መመለስ ማለት ደግሞ ወንጀልን ማቆም፣ አላህን እስትግፋር መጠየቅ ነው። ለዚህ ሰላም የሚነሳ ነገር ካለ ካየነው ከሰራነው ነገር ተውባ ሸርጥ አለው ራሱን የቻለ ተውባ የልብ ሕክምና ነው። የታመመ ቀልብ መድኃኒት ነው ይላል። التوبة والإنابة إلى الله። ሌላኛው الاجتهاد في الأعمال الصالحة፣ በመልካም ነገር ኢጅቲሃድ ማድረግ። መልካም ነገር በምንሰራበት ጊዜ ቀልባችን ይሽራል። ልክ አላህ جل وتعالى والذين اهتدوا زادهم هدى ይላል። اهتدى ማለት መልካም ነገርን ፈልጎ ሰራ። ወደ ሰላት ሲጠራ ሰላትን ይሰግዳል፣ ከመልካም ሰዎች ጋር ይውላል። ያን ጊዜ የመልካም ነገርን መንገድ የጀመሩ ሰዎችና መልካም ስራ የሚሰሩ ሰዎች زادهم هدى፣ አላህ መመሪያን ይሰጣቸዋል። وآتاهم تقواهم፣ ከወንጀል መጠበቂያ አላህ ይሰጣቸዋል። الاجتهاد في الأعمال الصالحة። ሌላኛው ቀልብ ከሚታከምበት ነገር العلم والبصيرة። ዒልም የሚባለው ነገር ቀልብን ያክማል። የታመመ እድራብ ውስጥ የገባ ቀልብ ዒልም ያክመዋል። የነቢያት ልብ በኢማን የተሞላ ነው። ስጋት ሲሞላው ግን፣ አዎ ስጋት ይሞላል፣ በስጋት ይሞላል። አላህ ጀለ ወተዓላ ነቢያትን ተከታዮቻቸውን ይፈትናቸዋል በተለያዩ ነገሮች። በተለይ የጠላት ክንድ በሚበረታበት ጊዜ ሰው ይረበሻል። የተረበሸን ቀልብ ግን አላህ በዒልም ያክመዋል። ልክ ነቢዩ ሰለላሁ ዐለይሂ ወሰለም አላህ እንደዚህ እንደሚለው ወኩለን ነቁሱ ዐለይከ ሚን አንባኢ ሩሱል ይላቸዋል። ከነቢያት ዜና ይሄንን ሁሉን ተርካለን ባንተ ላይ ማ ኑሰቢቱ ቢሂ ፉአደከ ይላል። ማ ኑሰቢቱ ቢሂ ፉአደከ፣ ያንተን ልቦና እምናጸናበትን ይላል። እንዲረጋጋ የምናደርግበትን ነገር በአንተ ላይ እንተርካለን። ፈተና ውስጥ የገባ ሰው ስለ ቀደምት ሰዎች ፈተና ሲነገረው ይረጋጋል። እኔ ምን ሆንኩ ታዲያ ይላል። በልጅ የተፈተነ፣ በሚስት ሞት፣ በእናት አባት ሞት የተፈተነ ሰው ስለ ነብዩ ሰለላሁ ዐለይሂ ወሰለም ሲራ ሲነገረው ያ ያረጋጋዋል። ስለዚህ የነቢያትን ታሪክ የቀደምት ሰዎች ሳሊሖችን ታሪክ ማወቅ ልባችንን ያረጋጋዋል። ማየት ማወቅ ለልብ ጡማኒና ይጨምርለታል። ልክ አላህ ጀለ ወተዓላ በሱረቱል አንዓም ላይ ወከዛሊከ ኑሪ ኢብራሂመ መለኩተ ሰማዋት ወልአርድ ወሊየኩነ ሚነል ሙቂኒን ይላል። የቂን የሚባለው ነገር ተቃራኒው ሸክ ነው፣ ጥርጣሬ ነው። ጥርጣሬ መጠራጠር የሚባል ነገር የልብ በሽታ ነው። እሱ በምን ይታከማል? በማየት። ልክ ኢብራሂም ዓለይሂ ሰላም አላህ እንደሚናገረው ወከዛሊከ ኑሪ ኢብራሂም፣ ልክ እንደዚሁ ኢብራሂምን መለኩተ ሰማዋት ወልአርድ፣ የሰማይ መለኮትን የአላህን ግዛት ማለት ነው። የምድሩንም እንደዚሁ አላህ ከፈጠረው ነገር እናሳየዋለን። ወሊየኩነ ሚነል ሙቂኒን፣ ከእርግጠኞችም ይሆን ዘንድ ይላል። በሌላ አያ ለምሳሌ ኢብራሂም ዓለይሂ ሰላም ምን ይላሉ? በሱረቱል በቀራ 260 ቁጥር ላይ وإذ قال إبراهيم رب أرني كيف تحيي الموتى፣ ኢብራሂም ባለ ጊዜ አውሳ رب أرني ጌታዬ ሆይ አሳየኝ፣ كيف تحيي الموتى ሙታንን እንዴት ነው ሕያው የምታደርገው? قال أولم تؤمن አታምንም እንዴ ኢብራሂም ሲላቸው قال ليطمئن قلبي ልቤ ይረጋጋ ዘንድ ነው። ያን ጊዜ አላህ ጀለ ወተዓላ አራት በራሪ አዕዋፍን ያዝ፣ ከታትፋቸው፣ ከዛ በኋላ በየተራራው ላይ አድርግ፣ ከዛ ጥራቸው፣ ስጠራቸው በፍጥነት ይመጡሃል። واعلم እወቅ أن الله عزيز حكيم፣ አላህ ዓዚዝ አሸናፊና ሐኪም ጥበበኛ መሆኑን እወቅ ይላቸዋል። የቂን የሚባለው ነገር ሶስት ደረጃ አለው ይላል። አንደኛው በእውቀት ደረጃ ማወቅ ነው። እሳት ያቃጥላል፣ ውሃ ያረጥባል። በእውቀት እናውቃለን። ና እሳቱን ወረቀት ልከን ወረቀቱ ሲያቃጥለው ስናየው ይሄ አይነል የቂን ይባላል። ከዒልመል የቂን ወደ ሄደ ወደ አይነል የቂን። አሁን ደግሞ ሻማ ነገር ለኩሰን እጃችንን ልከን እጃችንን ሲያቃጥለን ያኔ ደግሞ ሐቅ የቂን ጀነት መኖሩን እናውቃለን። ምን ይባላል ይሄ? ዒልመል የቂን። ጀነት ውስጥ ገብተን አላህ ፈቅዶልን ፍራፍሬዎቹን ዛፎቹን ስናይ ምን ይሆናል? አይነል የቂን። አላህ ፈቅዶልን ከፍራፍሬው ስንቀምስ ሐቀል የቂን። እዛ ደግሞ የቂን የሚባለው ነገር የልብ አያችሁ መድኃኒት ነው። ይሄን በምን እናገኛለን? ዒልም በሚባለው ነገር። ወሊዛሊከ አልዓሪፉነ ቢረቢሂም አልዑለማ ይባላል። ዑለማዎች፣ አዋቂዎች፣ የዲኑን ሚስጥር የሚያውቁ ሰዎችን ለምሳሌ ዑርወት ብኑ ዙበይር ተጠቅሰው ባህሩ ላ ቱከዲሩሁ ዲላዕ ይባላል። እየጨረስኩ ነው። እና ባህር ጥልቅ ባህር ከሆነ ሰዎች ሲዋኙበት ይደፈርሳል? አይደፈርስም። የሚዋኝበት ነገር ኩሬ ከሆነ፣ በቁመቱ እንኳ ሰው የማያሰምጥ ከሆነ ሲዋኝበት እንዴት ነው? ደፈርሳል። ስለዚህ ዓሊም ማለት ልክ እንደ ጥልቅ ባህር ነው። ሙሲባ፣ የተለያዩ ነገሮች አይረብሹትም። ልቡ ሙጥመኢን የሆነ ነው። እውቀቱ ያልጠለቀ ከሆነ ደግሞ እንደ ትንሽ ኩሬ ነው። የሆነ ነገር በተከሰተ ቁጥር ድፍርስ ይላል፣ ይረበሻል። ወሊሃዛ ነገሩን ለማጠቃለል ማለት ነው፣ ቀልብ የሚባለው ነገር የሰው ልጅ መለኪያ ነው ተብሏል። አንተ የምትለካበትን ነገር ልዩ ትኩረት ልትሰጠው ይገባል። ቀልብ በሶስት ይከፈላል። ሰላማዊ ቀልብ፣ የታመመ ቀልብ፣ የሞተ ቀልብ። የካፊሮቹ የሞተ ቀልብ፣ ወንጀል የሚሰሩ ሰዎች ደግሞ የታመመ ቀልብ ነው። ወደ አላህ የተጠጉና በዒባዳ የሚታወቁ ሰዎች ቀልብ ደግሞ ምንድን ነው? ሰሊም የሆነ ቀልብ ነው። የቂያማ ዕለት ነጃ የሚወጣው የትኛው አይነት ነው? ሰላማዊ ቀልብ ነው። ስለዚህ የታመመ ቀልብ ያለው ሰው ቀልቡን ማከም አለበት ሰላማዊ ለማድረግ። በምን ያክመዋል ሲባል አንደኛ በተውበት ያክመዋል፣ ከአላህ ጋር በመታረቅ። ሁለተኛ በዒልም ያክመዋል። ሶስተኛ ሙጃለሰቱ ሳሊሒን፣ ሳሊሖችን አብሮ በመሆን በመቀማመጥ በዚህ ያክመዋል። ከጥሩ ሰዎች ጋር የሚውል ሰው ንግግራቸው ያረጋጋዋል፣ ስራቸው ደስ ይለዋል፣ ያረጋጋዋል። ነቢ ስ ሰለም እንዳሉት አልመርኡ አላ ዲኒ ኸሊሊ፣ አንድ ሰው በጓደኛው እምነት ላይ ነው ያለው። ፈልየንዙር አሐዱኩም መን ዩኻሊል፣ አንድ ሰው የሚጎዳኘውን ሰው ይመልከት። የምንውል አብረን የምንውላቸው ሰዎች መልካም ከሆኑ ልባችን ሰላማዊ ይሆናል ማለት ነው። እና አሕበቲ ፊላህ፣ ቀልብ በምን ይታከማል የሚለውን ነገር ስናስብ ወደ ቀልብ በሽታን የሚያደርሱ መንገዶችን መዝጋት አለብን። አይናችንን፣ ጆሮአችንን፣ እግራችንን፣ ውሏችንን በመጠበቅ የታመመ ቀልባችንን ሰላማዊ ማድረግ እንችላለን። ለዚህ አላህ ጀለ ወተዓላ ዱንያ ላይ በሚኖሩበት ጊዜ ሰላማዊ ቀልብን አቅፈው ከዱንያ ሲላቀቁ፣ ዱንያ ሲሰናበቱ ሰላማዊ ቀልብ ይዘው አላህ።